ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውን እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። የሊቨርፑሉ ተጫዋች ሪዮ ኤንጎማ በበርካቶች አድናቆት እያገኘ እንደሆነ የሚታወቅ ጉዳይ ነው። ቸልሲዎች ለሪዮ ኤንጎማ ካሳ እንዲከፈላቸውም እየጠየቁ ነው ተብሏል። ምክንያቱም የተጫዋች ከዚህ በፊት የቸልሲ የአካዳሚ ንብረት እንደነበረ በርካቶች ያነሳሉና ቸልሲዎች በዚህ ምክንያት የካሳ ጥያቄ እንዲከፈላቸው እየጠየቁ ነው የሚል መረጃ እየወጣ ነው። የለንደኑ ክለብ ቸልሲ ተጫዋቹን እንግዲህ በ2024 በነፃ ማጣታቸው እንግዲህ ቆጭቷቸዋል። እናም ሊቨርፑል አሁን ላይ የካሳ ክፍያም እንዲከፍላቸው ነው የሚፈልጉት። ዝውውሩን ካደረጉት ከአንድ ዓመት በኋላም ደግሞ ቸልሲ ወደ ፕሪምየር ሊግ ቀርቦ ይህንን አቤቱታ ያሰማ ሲሆን ሊጉ ግን እስካሁን ያሳለፈው አንድም ውሳኔ እንደሌለ ነው የሚነገረው። በተያያዘም የቸልሲ ሰዎች የሊቨርፑል መልማዮች ወደ ቸልሲ አካዳሚ ዳግም እንዳይመጡም ጭምር እንዳገዷቸው የሚያሳዩ መረጃዎችን አሁን ላይ እየተመለከትን እንገኛለን። ሊቨርፑል ለሪዮ ኤንጎማ አዲስ ውልም ለማዘጋጀት በዝግጅት ላይ እንደሆኑ የሚያሳዩ መረጃዎችን ፋብሪዚዮ ሮማኖ ይፋ አድርጓል። ክለቡ በታዳጊው ግብ በማስቆጠሩ ብቻ ሳይሆን በአመለካከቱና በችሎታውም ጭምር በጣም ደስተኞች ናቸውና ሊቨርፑል ይህንን ተጫዋች ለረጅም ጊዜያቶች ለማቆየትም ኮንትራት ሊያቀርቡለት እንደሆነ ጭምር ነው መረጃውን የሰማነው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ የአሌክዛንደር ኢሳክ ጉዳይ ነው። አሌክዛንደር ኢሳክ የሚፈልገውን የሊቨርፑል ዝውውር እስኪያረጋግጥ ድረስ አድማውን ለመቀጠል ቁርጠኛ መሆኑ ነው ዘ ቴሌግራፍ የተባለው የመረጃ ምንጭ የገለጸው። አሌክዛንደር ኢሳክ ከክለቡ ባለቤቶች ጋር አዲስ ውይይትን ካደረገ በኋላ አሁንም ቢሆን ኒውካስልን መልቀቅ እንደሚፈልግ ነው በድጋሚ ለክለቡ ይፋ እያደረገ እንደሚገኝ እየተገለጸ የሚገኘውና የሊቨርፑል ዝውውሩ እስኪረጋገጥ ድረስም አድማውን ይቀጥላል ተብሎ እንደሚጠበቅ ነው ዘገባው የሚያሳየው። የሆነ ግልጽነት እንግዲህ በሚቀጥሉት ቀናት ለአሌክዛንደር ኢሳክ መምጣት ይኖርበታል ተብሎ እንደሚታሰብ ነው ዳቪድ ኦርንስታይን የተናገረው። ኒውካስል ለመሸጥ አላሰቡም፣ ነገር ግን ተተኪን በማግኘት በገበያው ላይ ያደረጉት ፍለጋ አሁንም አሌክዛንደር ኢሳክን ሊሸጡት እንደሚችሉ የሚጠቁሙ ፍንጮች ናቸው። ኒውካስሎች ዮኤን ዊሳን፣ የጆርጋን ስትራንድ ላርሰንን ፍለጋ እንደቀጠለ ሲሆን እንግዲህ ሌሎች አማራጮችንም ከግምት ውስጥም ያስገባሉ ተብሎ ነው የሚጠበቀው። ኒውካስል ዩናይትድ በአጥጋቢ ሁኔታ እንግዲህ አሁንም ቢሆን የአጥቂ ቦታውን ማጠናከር ከቻለና ሊቨርፑል ለአሌክዛንደር ኢሳክ ተስማሚ ነው ብለው ያሰቡትን ጥያቄ ካቀረቡ ዝውውሩ ሊሳካ የሚችልበት እድል በጣም ሰፊ ነው ተብሎ ይታሰባል። ነገር ግን ብዙ መጀመሪያ መሟላት ያለባቸው ነገሮች ያሉና ሊቨርፑል ይሳካል ለማለትም ምንም አይነት ዋስትና እንደሌለ ጭምር ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። ምንም አይነት የመጨረሻ ውሳኔ እስካሁን አልተላለፈም። ኒውካስል ዩናይትድ በዚህ ክረምት እሱን ለመሸጥም ፍላጎት እንደሌላቸው በጽኑ አቋማቸው ቢገልጹም ነገር ግን እሱ ቢሄድ ሊሞሉት የሚችሉ ተተኪዎችንና እንዲሁም ደግሞ አጥቂዎችን ለማጠናከር የሚያስችላቸው ተጫዋቾችን ገበያ ላይ እየፈለጉ ነበር። አሌክዛንደር ኢሳክን ለመልቀቅ ያለውን ፍላጎት በግልጽና በግልጽ አስቀምጧል። እስከሚታወቀው ድረስ አቋሙ አልተለወጠም። ዘ አትሌቲክ ላይ እንግዲህ ያለው አቋም አቋሙን እየቀየረ ነው የሚል ምንም አይነት ማስረጃ የለም። በዚህ ሁኔታ ዙሪያ እንግዲህ ያሉ ምንጮች ጋር ሲነጋገሩ አቋሙ ሊለወጥ ነው የሚል ምንም አይነት ፍንጭ እንደሌለ ነው። ሁኔታው እንግዲህ ከበፊቱ ጋር ተመሳሳይ ነው። ኒውካስል ዩናይትድ የሚፈልጋቸውን ተተኪዎች ማግኘት ከቻሉና ሊቨርፑልም የሚያረካቸውን የዝውውር ጥያቄ ካቀረበላቸው ስምምነቱ ሊፈጸም የሚችልበት እድሎች እንዳሉ ይታመናል። ሆኖም ግን ብዙ እንግዲህ ብዙ ከሆነ የሚሉ ነገሮች አሉ። እናም ደግሞ እንዲፈጸምም ምንም አይነት ዋስትና የለም። በአሁኑ ጊዜ ሁሉም አማራጮች ክፍት እንደሆኑ ነው የሚነገረው። ሊቨርፑል እስካሁን አዲስ የዝውውር ጥያቄ ባያቀርብም እሱን ወደ አንፊልድ ለማምጣት ግን ያላቸውን ፍላጎት ቀጣይነት ያለው ነው። ያደረጓቸው ሁሉም ውይይቶች የሚያሳዩት እንግዲህ ይህ ጨዋታ ከተጠናቀቀ በኋላ ነገሮች መፍትሄ እንደሚያገኙ ነበር። አሁን ደግሞ በዚያ ወቅት ላይ ናቸው። በማንኛውም ጊዜ በማንኛውም ቀን አዲስ ነገር ሊፈጠር ይችላል። ከአሌክሳንደር ኢሳክ ጋር በተያያዘና እስከ መጨረሻው ቀን እስከ መጨረሻው ሰዓትም ይሄ ዝውውር ሊሄድ የሚችልበት እድል በጣም ሰፊ እንደሆነ ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። ኦሊቨር ግላስነር ማርክ ጉሂ ክሪስታል ፓላስ መቆየት እንዳለበት እየተናገረ ይገኛል። ቢያንስ እስከ ሐሙሱ ጨዋታ ድረስ ይሄ ነገር መቆየት እንዳለበት ወይም ማርክ ጉሂ በክለቡ በክሪስታል ፓላስ መቆየት እንዳለበት ነው እየተናገሩ የሚገኙት። የዩሮፓ ኮንፈረንስ ሊግ ማጣሪያ ጨዋታቸውን ያደርጋሉ ነገ ሐሙስ ላይ እንግዲህ። ስለዚህም ደግሞ ቢያንስ እስከ ነገው ጨዋታ ድረስ በቡድኑ እንዲቆይ ይፈልጋሉ። እንግዲህ ክሪስታል ፓላሶች ካፕቴኑን በነፃ ወኪልነት ለማጣት ብዙም ፍላጎት የላቸውም። በሚቀጥለው ሰኔ ኮንትራቱ ስለሚጠናቀቅ በዚህ የክረምት ተጫዋቾች የዝውውር መስኮት ተጫዋቹን ሽጠው ገንዘብ ማግኘት እንደሚፈልጉ የሚያሳዩ መረጃዎች እየወጡ ነው። ሊቨርፑል የመጀመሪያ ንግግሮችን ካደረገ በኋላ ተአማኒነት ያለው ሀሳብ እያቀረበ አይመስልም። ክሪስታል ፓላስ ምን ምላሽ ይሰጣል የሚለው ጉዳይ እስካሁን የተረጋገጠ ነገር እንደሌለው ነው ዳቪድ ኦርንስታይን መረጃውን ያጋራው። ሃርቪ ኤሊዮት በሚቀጥሉት ቀናት ከሊቨርፑል ጋር ይለያያል ተብሎ ከሚጠበቁት ተጫዋቾች አንደኛው ነው። አርቢ ላይፕዚግም ፍላጎት አለው። በፕሪሚየር ሊግ ቡድኖችና በሌሎችም ፈላጊዎችም ፍላጎቶች አሉ። ሊቨርፑል በሃርቪ ኤሊዮት ቦታ ብዙ ተጫዋቾች ስለሌሉት እሱን እንግዲህ ለመልቀቅ እርግጠኛ አይደሉም የሚል መረጃ ነው እየወጣ የሚገኘው ዳቪድ ኦርንስታይን እንዳጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራቸው። በቻምፒየንስ ሊግ ለመሳተፍ ዝግጁ አልነበርንም ብሏል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው እንደ ቡድን ለመሻሻል ጊዜ እንደሚያስፈልገው ነው የተናገሩት። ቡድኑ በዚህ የውድድር ዘመን ከአውሮፓ ውድድሮች ውጪ መሆኑ የተሻለ መሆኑን አሰልጣኝ ሩበን አሞሪም በድጋሚ ተናግረዋል። በአውሮፓ ለመጫወት ዝግጁ አልነበርንም። በቻምፒየንስ ሊግ ከባድ ጨዋታዎችን አድርገን በሊጉ መጫወት ይጠብቀን ነበር ሲሉም አሰልጣኝ ሩበን አሞሪም ይናገራሉ። ስለዚህ አሰልጣኙ አክለውም ሲናገሩ እንደ ቡድን ለማደግ ጊዜያቶች ያስፈልጉናል ሲልም ጭምር ነው የተደመጠው። ብሩኖ ሚጌል ፈርናንዴዝ በውድድር ዓመቱ መጨረሻ ማንቸስተር ዩናይትድን ሊለቅ ይችላል የሚሉ መረጃዎች እየወጡ ነው። የዩናይትዱ ካፕቴን በዚህ የውድድር ዘመን በኦልድትራፎርድ መቆየት ይፈልጋል። ሆኖም ግን ከፖርቱጋል ጋር በሚቀጥለው ክረምትም ወደ ዓለም ዋንጫ ከማቅናቱ በፊት ለአዲስ ፕሮጀክትም ዝግጁ እንደሆነ ነው የሚነገረው። ብሩኖ በሚቀጥለው ክረምት ወደ ሳዑዲ ሊግ ወይም ደግሞ ወደ ሜጀር ሊግ ሶከር አሊያ ደግሞ ወደ አንዱ የአውሮፓ ከፍተኛ ሊግም ለመሄድ ክፍት እንደሆነ እየተገለጸ ይገኛል። ይሄ የውድድር ዓመቱ ምናልባት ለብሩኖ ሚጌል ፈርናንዴዝ የመጨረሻው ሊሆን እንደሚችል ነው በርካታ ግምቶች እየተሰሙ የሚገኙት። ኑሳየር ማዝራዊ በዛሬው ጨዋታ ላይ አይሳተፍም። ማንቸስተር ዩናይትድ እንግዲህ የመስመር ተጫዋች የሆነው ኑሳየር ማዝራዊ በዛሬው የካራባኦ ካፕ ጨዋታ ላይ ወደ ሜዳ እንደማይመለስ ነው የተገለጸው። ተጫዋቹ እንግዲህ በሚቀጥለው ሳምንት ለጨዋታ ዝግጁ ሊሆን እንደሚችል ነው አሰልጣኝ ሩበን አሞሪም የተናገሩት። አሰልጣኝ ሩበን አሞሪም አያይዘውም በዛሬው እንግዲህ ከግሪምስቤ ጋር የሚያደርጉት ጨዋታ ተጫዋቾችን ቀያይረው ወደ ሜዳ እንደሚያስገቡ ጭምር ነው የተናገሩት። ሆይላንድ ወደ ናፖሊ የሚያደርገው ዝውውርን ለማጠናቀቅም ተቃርበዋል። አንዳንድ ዝርዝሮች ብቻ ነው የሚቀሩት። የራስመስ ሆይላንድን የውሰት ውል በግዴታ ቋሚ ማድረግ ሁኔታ በጨዋታ ተሳትፎና ለቻምፒየንስ ሊግ መሳተፍ የሚያስችል ደረጃን በመጨረሱ ዙሪያ እንግዲህ ይወሰናል ተብሎ ይጠበቃል ብሏል ፋብሪዚዮ ሮማኖ በመረጃው። ሌላኛው ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው ጉዳይ የኮቢ ማይኖ ጉዳይ እንደሆነ ይታወቃል። ኮቢ ማይኑ ተጠባባቂ ወንበር ላይ በመቀመጡ ደስተኛ አይደለም። እናም ደግሞ የቡድኑ አንድ አካል መሆንም ይፈልጋል። ሁኔታዎች አሁንም ተረጋግተው ያሉ ሲሆን የማንቸስተር ዩናይትድ ሰዎችም ተጫዋቹን እንደሚያነጋግሩትና ስለ ሁኔታውም እንዲያስረዱትም ተስፋም አድርገዋል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። እንግሊዛዊው ተስፈኛ አማካይ ኮቢ ማይኑ የክረምት የተጫዋቾች የዝውውር መስኮት ከመጠናቀቁ አስቀድሞ ከማንቸስተር ዩናይትድ ጋር የሚለያይበት እድል እንዳለ መገለጹ ይታወሳል። ይህንን ተከትሎ ተጫዋቹን ለማስፈረም በርከት ያሉ ክለቦች ከወዲሁ ፍላጎቶችን ማሳየት መጀመራቸውን የተገለጸው 10 የሚጠጉ ክለቦች የካሪንግተኑን ምሩቅ ኮቢ ማይኖን ለማስፈረምም ፍላጎት ማሳየታቸውን የተሰማው። ዩናይትድ በቀጣዮቹ 6 ቀናት ውስጥም በተጫዋቹ ዕጣ ፈንታ ዙሪያ የመጨረሻ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ነገር ግን 10 የሚያክሉ ክለቦች ኮቢ ማይኖን ለማስፈረም ፍላጎት እንዳላቸው ነው ክሪስ ዊለር የተባለው ዘጋቢ መረጃውን ያጋራው።
አንድሬ ኦናና ዩናይትድን መልቀቅ አይፈልግም ተብሏል። ካሜሩናዊው ግብ ጠባቂ አንድሬ ኦናና በዚህ ክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር የመለየት ፍላጎት እንደሌለው ነው የተነገረው። ምንም እንኳን ማንቸስተር ዩናይትድ ሴኔ ላሜንስን ለማስፈረም በመቃረብ ላይ ቢገኝም አንድሬ ኦናና ግን ከአዲሱ ግብ ጠባቂ ጋር ለቦታው ለመፎካከር ዝግጁ ነው። በሌላ በኩል የሴኔ ላሜንስ ዝውውርን ተከትሎ ማንቸስተር ዩናይትድ ከቱርካዊው ግብ ጠባቂ አልታይ ባይንዴር ጋርም የመለየት እድል እንዳለው ነው የሚነገረው። ዩናይትድ ለግብ ጠባቂው ጥያቄዎችን በመቀበል ዝግጁ እንደሆነም ጭምር ነው የቴሌግራፍ የመረጃ ምንጭ የሚያጋራው። ሴኔ ላሜንስን በተመለከተ ግን አዳዲስ ጉዳዮች እየወጡ ነው። በሴኔ ላሜንስ ዝውውር ጉዳይ ላይ አሁንም ንግግሮች እንደቀጠሉ ሲሆን ማንቸስተር ዩናይትድ እንደ መነሻ 17 ሚሊዮን ዩሮ እየታየ የሚጨመር ደግሞ 3 ሚሊዮን ዩሮ አቅርበዋል። የተጫዋቹ ክለብ ሮያል አንትዋርፕ በአጠቃላይ 25 ሚሊዮን ዩሮ እንደሚፈልጉ ግልጽ ያደረጉ ሲሆን ሁለቱም ወገኖች ስምምነት ላይ ለመድረስም እየሰሩ እንዳሉ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። አሌሃንድሮ ጋርናቾ አዳዲስ ጥያቄዎች ከሌሎች ሀገራት ወይም ከሳውዲም ጭምር ቢቀርብለትም ውድቅ ማድረጉ ተነግሯል። ቼልሲም በቅርቡ የሚቀላቀል ይሆናል ተብሎ ነው የሚጠበቀው። ጋርናቾ እንግዲህ ከሳውዲ አረቢያ ትልቅ ፕሮፖዛል የቀረበለት ቢሆንም ከቼልሲ ውጭ ግን ሌላ ክለብ የመቀላቀል ፍላጎት የለውም። ቸልሲ ከማንቸስተር ዩናይትድ ጋር የሚያደርጉት ስምምነትም በጣም ቅርብ ነው። እናም 100% ከተጫዋቹ ጋርም በግል ጉዳይ ላይ ተስማምተዋል ብሏል ፋብሪዚዮ ሮማኖ በመረጃው። የሪያል ቤቲስ ዋና አሰልጣኝ የሆኑት ማኑኤል ፔሌግሪኒ ክለባቸው እንግዲህ ብራዚላዊውን የመስመር አጥቂ አንቶኒን እንደሚያስፈርም ተስፋ አደርጋለሁ ሲሉ ነው የተናገሩት። አንቶኒ በአምናው የውድድር ዓመት በሪያል ቤቲስ ቤት ምን ያክል ጥሩ እንቅስቃሴ እንዳሳየ ሁሉም ሰው የሚያውቀው ነው። ለእኛ የሚጠቅመን ተጫዋች ሁልጊዜም ወደ ቡድናችን ለመቀላቀል ጥረቶችን እናደርጋለን። እርሱም ዳግም ክለባችንን እንደሚቀላቀል ተስፋ አደርጋለሁ። በአሰልጣኝ ማኑኤል ፔሌግሪኒ የሚመሩት ሪያል ቤቲሶች አንቶኒን ለተጨማሪ አንድ ዓመትም በውሰት ውል ለማስፈረም ከማንቸስተር ዩናይትዶች ጋርም ውይይቶችን እያደረገ እንደሚገኝ ጭምር ነው ዘገባዎቹም እያሰፈሩ የሚገኙት። አሰልጣኝ ሩበን አሞሪም ዛሬ በካራባው ካፕ ሁለተኛ ዙር ከሜዳቸው ውጪ ግሪምስቢ ታውንን ከሚገጥሙት ጨዋታ በፊት ጋዜጣዊ መግለጫን ሰጥተዋል። ሲናገሩም በእርግጠኝነት ቡድኑ ላይ ለውጥ ይኖራል ነው ያሉት። በዚህ ሳምንት ሶስት ጨዋታዎችን ነው የምናደርገው። ጥራት ያላቸው ተጫዋቾች አሉን። ስለዚህም እነሱን እያፈራረቅን የምንጠቀም ይሆናል ብለዋል። የአውሮፓ መድረክ ተሳትፎን በተመለከተም ሲናገሩ ይሄ የተለመደ ነገር ነው፣ ሌሎች ክለቦችም ገጥሟቸው የሚያውቅ ነገር ይመስለኛል። በእኔ እምነት ለአውሮፓ ቻምፒየንስ ሊግ ዝግጁ አልነበርንም። ሌሎች የጥሎ ማለፍ ጨዋታዎች ደግሞ አሉ። ስለዚህ ደግሞ ሁሉም ተጫዋቾች የመጫወቻ እድሎችን ያገኛሉ ሲል ጭምር ነው እየተናገረም የሚገኘው። የቻምፒየንስ ሊግ ተሳትፎ አለመኖሩ የቡድኑ ግንባታ ላይ ስለሚኖረው አዎንታዊ ተጽዕኖም ጥያቄ ቀርቦለት ነበር። ከዚህ በፊት ተናግሬዋለሁ። የጨዋታዎቹ የፉክክር መጠን ጠጠር ያሉ ናቸው እና ደግሞ እንደ ቡድን ለማደግ መሰረትም ያስፈልገናል። ከዛ ወደ ፊት ደግሞ በአውሮፓ መድረክ ላይ ለመሳተፍ የምንፈልግበት ሁኔታ ላይ እንደርሳለን ሲልም ነው የተናገረው። ስለ አልታይ ባይንደር የማዕዘን ምቶች ላይ መጋለጥም ጥያቄ ቀርቦለት ነበር። እንግዲህ እናንተ ጋዜጠኞች የተቃራኒ ቡድን የቆሙ ኳሶች ላይ ትኩረት ስላደረጋችሁ እንጂ እኛ የጨዋታውን መልክ የምንቀይርባቸው እድሎች ነበሩን። ያመከንነው ፔናልቲ፣ የግቡ ቋሚ የመለሰብን ኳስ፣ ከዛም ባለፈ ደግሞ እኛ ከቆመ ኳስም ጎል አስቆጥረናል። ከማዕዘን ምት እድል የማይፈጠርበት ሁኔታ ያለበት አንድ ጨዋታ እንኳን መጥቀስ አይቻልም ሲል ነው እንግዲህ አሰልጣኝ ሩበን አሞሪም የተናገረው። ስለ ራስመስ ሆይለንድም ከስብስብ ውጪ ስለመሆንም ተጠይቆ ነበር። ሁሉንም ተጫዋቾች ብቁ ሆነው ይገኛሉ። እኛ ጨዋታዎችን ለማሸነፍ የተሻለ የሆነውን ማስተላለፍ እንመርጣለን ሲል ነው አሰልጣኝ ሩበን አሞሪም የተናገረው። አሰልጣኝ ሩበን አሞሪም የቡድናቸው staff አባላትን ጨምሮ ተጫዋቾች ልደታቸውን የሚያከብሩበት መንገድን መቀየሩ ነው እየተሰማ የሚገኘው። የክለቡ አንድ አካል የሆነው ግለሰብ ልደቱን በሚያከብሩበት ወቅትም ሁሉም የቡድኑ ተጫዋቾችና ሰራተኞች በተሰበሰቡበት ወቅትም የኬክ መቁረስ ስነ ስርዓት ማከናወን ይኖርበታል። ፖርቱጋላዊው አሰልጣኝ በተጨማሪም ተጫዋቾቹ ወይም ሰራተኛውም የኬክ መቁረስ ስነ ስርዓቱን ካጠናቀቀ በኋላ አጠር ያለ ንግግር ማድረግ እንዲኖርበት የሚያስችል መመሪያ ማውጣታቸው ተሰምቷል። አሰልጣኙ ይሄ የልደት አከባበር መንገድም የቡድኑን የአንድነት መንፈስ ያጠናክራል የሚል እምነት እንዳላቸው ነው የተሰማው ብሏል። ዴይሊ ሜል ነው ይህንን መረጃ ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዴክላን ራይስ ለማክስ ዶውማን አማካሪ ሆነው ከተመረጡ ተጫዋቾች አንደኛው ነው። ምክንያቱም የተጫዋቹ ጉዞ ገና በለጋ እድሜው ስለጀመረ ምክር ለመስጠትም ዴክላን ራይስ ጥሩ እጩ ሆኖ እንደተመረጠ ነው የሚያሳዩ መረጃዎች እየወጡ የሚገኙት። ማክስ ዶውማን በቻምፒየንስ ሊግ ለአርሰናል ለመጫወትም ነፃ ነው። የእድሜ ገደብ በሚመለከት ምንም አይነት የዩኤፋ ሕግ የለም። ማለትም 15 ዓመት የሞላው ተጫዋች በዋናው የቡድን ዝርዝር ውስጥም ከተመዘገበ በቻምፒየንስ ሊግ መጫወት ይችላል ተብሎ እንደሚታሰብ ነው ቢቢሲ መረጃውን ያጋራው። አርሰናሎች ለፒዮሮ ሂንካፒዬ 50 ሚሊዮን ዩሮ ብቻ መክፈል ይፈልጋሉ። ባየር ሌቨርኩዘኖች የውል ማፍረሻውን 60 ሚሊዮን ዩሮ አጥብቀው እየጠየቁ ይገኛሉ። አርሰናሎች ፒዮሮ ሂንካፒዬን ለማስፈረምም ግፊት እያደረጉ ነው። ነገር ግን ባየር ሌቨርኩዘኖች ከ60 ሚሊዮን ዩሮ የውል ማፍረሻም እንግዲህ እንዲከፈላቸው ነው አጥብቀው የሚጠይቁት። በክለቦቹ መካከል ተጨባጭ ድርድሮች በመካሄድ ላይ ሲሆኑ አርሰናል ከ60 ሚሊዮን ዩሮ በታች ለመክፈልም አቅዷል። ፒዮሮ ሂንካፒዬ ወደ አርሰናል መሄድ ይፈልጋል። እናም ስምምነቱ ላይ እስኪደርሱም እየጠበቀ እንደሆነ ጭምር ነው ፕሌቲ ጎል መረጃውን ያጋራው። አርኔ ስሎት ከአርሰናል ጋር ስለሚያደርጉት ጨዋታ ሀሳቡን ሰጥተዋል። አርሰናሎች ከቆሙ ኳሶች ውጤት ማስመዝገብና የቆሙ ኳሶችን በአደገኛ ሁኔታ መጫወት ይችላሉ። ሜዳ ላይ በ low block መከላከል የተዋጣላቸው ናቸው። በሚጫወቱበት የጨዋታ ዘይቤም ተጋጣሚን በልጠውና ጨዋታውን ተቆጣጥረው መጫወትም ይችላሉ። ሲከላከሉም ሆነ ሲያጠቁ ለተጋጣሚ ቡድን ምቾት አይሰጡም። ተጋጣሚ ቡድን dominate አድርገውም በ high ና በ pressing ም ከፍተኛ ጫናን ማድረግም ይችላሉ ነው ያለው። ከኋላ እንግዲህ ኳስን መስርተው መጫወት ይችላሉ። እንዲሁም ደግሞ ረጅም ኳሶችን መጠቀም ይችላሉ። እነሱ እያንዳንዱን የጨዋታውን ክፍል ላይ ሲበዛ ጥሩ ናቸው። እንደየተጋጣሚ ቡድንም የተለያየ የጨዋታ አቀራረብ ይዘው ወደ ሜዳ ይገባሉ። ይህ ለማንም ተጋጣሚ እንደሚያስቸግር ጥያቄም የለውም። ጨዋታው ተገማች አይደለም፣ ምክንያቱም እንዴት ሊገጥሙ ተዘጋጅተው እንደሚመጡ አታውቅም። በመሬት ላይ ጨዋታውን ተቆጣጥረው ይጫወታሉ ወይስ ደግሞ ረጅም ይጫወታሉ? ጥያቄ ነው። እሁድ በሜዳችን እነሱን እንገጥማለን። እኔ በእንደዚህ አይነት መሰል ከባባድና ትልልቅ ፈተናዎች መጋፈጥ እወዳለሁ። የእሁዱ ጨዋታ በጣም ከባድና ከወዲሁ መገመቱ አስቸጋሪ የሚሆን ጨዋታ ይመስለኛል ሲልም ጭምር ነው የተናገረው አሰልጣኝ አርኔ ስሎት። ፖርቶ አሁንም የአርሰናል ፍቃደኝነትን ለጃኮብ ክቬር ለማስፈረምም እንግዲህ እየጠበቁ ይገኛሉ። ጃኮብ ክቬርን ለማዘዋወር ጓግቷል። እናም አርሰናል እስካሁን መልቀቁን ባይፈቅድም በመርህ ደረጃ ለ5 ዓመታት ኮንትራት ስምምነት ላይም ደርሷል። ፖርቶ ተጫዋቹን ማክሰኞ አመሻሽ ላይ ለሕክምና ወደ ፖርቱጋል ለማብረርም አቅዶ የነበረ ቢሆንም አሁንም ግን አውሮፕላኑ በረራው ተሰርዟል። ድርድሮች አሁንም በእድገት ደረጃ ላይ ናቸው፣ እናም በመካሄድ ላይ ናቸው። ፖርቶ ፈጣን መፍትሄዎችን ለማግኘትም ተስፋ ያደርጋሉ። አርቴታ በዝውውሩ ላይ የጃኮብ ክቬርን አቋምንም ያከብራል ተብሎ እንደሚጠበቅ ነው መረጃው የወጣው። ፖርቶ የውሰት ውልና ተጨማሪ ደግሞ በ26 ሚሊዮን ዩሮ የመግዛት ግዴታ ያለው ቅጽም ለአርሰናሎች አቅርበዋል። አርሰናል ለጃኮብ ክቬር ዝውውርም አንዳንድ ቦነሶችን ጨምሮ 30 ሚሊዮን ዩሮ ይፈልጋል። ድርድሮችም እየተካሄዱ እንዳለ ነው መረጃዎቹም የሚያሳዩት። ኤቤሬቺ ኢዜም ከአርሰናል squad ጋር ለመጀመሪያ ጊዜ ልምምዱን ትናንትና ማድረጉ ይታወቃል። የአርሰናል መላው የቡድን ስብስብ ልምምዳቸውን አከናውነው ወደ የቤታቸው ከሄዱ በኋላ ግን ኤቤሬቺ ኢዜ ሁሉም የቡድኑ squad ሲሄዱ እሱ ግን ለ2 ሰዓታት እዛው ልምምድ ሜዳ ላይ በመቆየት ብቻውን ልምምድ ሲሰራ እንደነበረም የሚያሳዩ መረጃዎች አሉ። በይፋ እንግዲህ የአርሰናል squad ልምምድ ሜዳ ላይ አዲሱን 10 ቁጥር ለባሽ ኤቤሬቺ ኢዜን እንኳን ደህና መጣ በማለትም እንግዲህ አቀባበል ካደረጉለት በኋላ አሰልጣኝ ሚኬል አርቴታ እንደተለመደው ደግሞ ከተጫዋቹ ጋር በተያያዘ ንግግሮችን አድርጓል። እኔ በእግር ኳስ ሕይወቴ በተጫዋችነትም በአሰልጣኝነትም በቆየሁባቸው ዘመናት በርካታ አዳዲስ ተጫዋቾችን አይቻለሁ። ነገር ግን እስከዛሬ ካየኋቸው አዳዲስ ተጫዋቾች እንደ ኤቤሬቺ ኢዜ በፍጥነት ከመላው የቡድን ስብስብ ጋር የተግባባና ቶሎ በክለብ የተረጋጋ ተጫዋች አይቼ አላውቅም በማለት ኤዜ መላውን የአርሰናል squad የመጀመሪያው የልምምድ ክፍለ ጊዜ ላይ እንዳስገረመ ጭምር ነው አሰልጣኝ ሚኬል አርቴታ ሀሳቡን የሰጠው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናጋራቸው። ፈርሚን ሎፔዝን ማስፈረም እንደሚፈልጉ ቸልሲዎች እየተገለጸ ይገኛል። የምዕራብ ለንደኑ ክለብ ቸልሲ እንግዲህ ተጫዋች የሚለቅ ከሆነ የባርሴሎናውን የመሀል ሜዳ ተጫዋች ፈርሚን ሎፔዝን ለማስፈረም ፍላጎት እንዳላቸው ነው የሚነገረው። ሰማያዎቹ የተጫዋቹን ዝውውር በተመለከተ ከባርሴሎና ጋርም ይፋዊ ንግግሮችን አለማድረጋቸው ነው የሚገለጸው። ይሁን እንጂ ቸልሲ የ22 ዓመቱን የአጥቂ አማካይ ፈርሚን ሎፔዝ ወኪሎችን ማነጋገራቸው ነው እየተገለጸ የሚገኘው። ተጫዋቹ በባርሴሎና ቤት እስከ 2029 የሚያቆይ ኮንትራት እንዳለው ነው የሚነገረው። ቸልሲ በዚህ ክረምትም ስድስት ተጫዋቾችን ሲያስፈርም ወደ ቡድኑ የቀላቀለው አንድ የመሀል ሜዳ ተጫዋች ነው። በሌላ በኩል የመሀል ሜዳ ተጫዋቾቹ ኬርናን ዴውስቤሪ ሆል፣ ካርኒ ቹኩሜካ፣ ሌስሊ አክቹኮም ክለቡን በቋሚነት የሚለቀቁ ተጫዋቾች ናቸውና ምናልባት በቀጣይ ፈርሚን ሎፔዝን ለማስፈረም ቼልሲዎች እንቅስቃሴ ሊያደርጉ እንደሚችሉ ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። ነገር ግን የዝውውር መስኮቱ በዚህ ጊዜ ለመጠናቀቅ በጣም እየተቃረበ ከመሆኑ ጋር በተያያዘ ግን በዚህ የዝውውር መስኮት ይህንን ተጫዋች የማስፈረም እድላቸው በጣም ጠባብ ሊሆን የሚችልበት እድል ሰፊ እንደሆነ ነው የተገለጸው። ነገር ግን ቸልሲ የባርሴሎናውን ፈርሚን ሎፔዝን ማስፈረም ፍላጎቱ እንደሆነ ነው የተገለጸው። የቸልሲና የሊቨርፑል ታሪካዊ ተጫዋቾች ጨዋታ ሊያደርጉ ነው። የቸልሲ ታሪካዊ ተጫዋቾችና የሊቨርፑል ታሪካዊ ተጫዋቾች በስታምፎርድ ብሪጅ የወዳጅነት ጨዋታ ሊያደርጉ መሆኑ እየተነገረ ነው። የቸልሲ ታሪካዊ ተጫዋች አምበል በመሆን የቀድሞ ተጫዋቹ ዦን ቴሪ እንደሚመራ ይፋ ተደርጓል። ቡድኑን በአሰልጣኝነት የሚመሩት ከክለቡ ጋር የቻምፒየንስ ሊግ ዋንጫን ያሸነፉት አሰልጣኝ ሮቤርቶ ዲማቲዮ ናቸው። እንግዲህ ከሁለቱ ክለቦች ታሪካዊ ተጫዋቾች ፍልሚያ የሚገኘው ገቢም ለበጎ አድራጎት ዓላማ እንደሚውል ነው የተነገረው። ጨዋታው ከወራት በኋላ ጥቅምት 1 2018 ዓ.ም በስታምፎርድ ብሪጅ እንደሚደረግ ነው መረጃው የወጣው። የሮማ ዳይሬክተር ታይሪክ ጆርጅን የማስፈረም ፍላጎት እንዳላቸው ከቼልሲ ጋር ለመደራደርም ወደ ለንደን ደርሰዋል። ይህ በእንዲህ እንዳለ ባየር ሙኒክም ለኒኮላ ጃክሰን ጠንከር ያለ ፍላጎት ያሳየ ሲሆን ደሞዙንና ዝውውሩን በተመለከተም እየተደራደሩ እንዳለ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አንድ የሳዑዲ አረቢያ ክለብ ጋርናቾን አስመልክቶ ለምንድን ነው እስካሁን ወደ ቸልሲ ያልሄደው? እኛ ዝውውሩ ላይ ጣልቃ ብንገባ ሲል ጠይቋል። ምላሹም አይሆንም የሚል ምላሽ እንደተሰጣቸው ነው ዘገባዎች የሚያሳዩት። አሁንም እንግዲህ ቸልሲ ይህንን ተጫዋች የማስፈረም ትልቅ እድል እንዳለው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። በባየር ሙኒክና በኒኮላ ጃክሰን ዝውውር አዲስ ነገሮች እንዳሉ ፍሎሪያን ፕሌተንበርግ ይናገራል። በባየር ሙኒክና በኒኮላ ጃክሰን መካከል አዲስ ንግግር ዛሬ መደረጉን ነው መረጃውን ያጋራው የስካይ ጀርመኒው ዘጋቢ ፍሎሪያን ፕሌተንበርግ። እንግዲህ በሁለቱ ሰዎች በክለቡ ባየር ሙኒክ እና በኒኮላስ ጃክሰን መካከልም ንግግሮች እንደተደረጉ ነው የተገለጸው። ይሁን እንጂ በጃክሰን እና በባየር ሙኒክ መካከል ሙሉ ስምምነት ላይ ግን እስካሁን አልተደረሰም ተብሏል። ባየርን እና ቸልሲ ግንኙነት ያላቸው ሲሆን ድርድሩ አሁንም ፈታኝ እንደሆነ ነው የሚታወቀው። ባየር ሙኒክ ኒኮላ ጃክሰንን በውሰት መውሰድ ይፈልጋሉ። ሌሎች የፕሪሚየር ሊግ ክለቦችም በተለይ አስቶን ቪላ አሁንም ቢሆን በዝውውር ፉክክር ውስጥም እንዳሉ ጭምር የሚያሳዩ መረጃዎችን ነው ስካይ ጀርመኒ እያወጣ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራ። ፓሪስ ሳን ዠርሜንና ማንቸስተር ሲቲ በጂያንሉጂ ዶናሩማ ዝውውር ላይ ገና ስምምነት ላይ እንዳልደረሱ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በሁለቱ ክለቦች መካከል ያለው ግንኙነት እንግዲህ አሁንም ልዩነቱም የሰፋ ነው። ሲቲ ደግሞ እስካሁን ያቀረበው ብቸኛ ዋጋ 15 ሚሊዮን ዩሮ ሲሆን ይህም ደግሞ ፓሪስ ሳን ዠርሜን ከሚጠይቁት ዋጋ እጅግ በጣም ያነሰ እንደሆነ የሚያሳዩ ቁጥሮች ናቸው እየወጡ የሚገኙት። ፓሪስ ሳን ዠርሜን ግብ ጠባቂውን እንግዲህ ከ30 እስከ 25 ሚሊዮን እንግዲህ ከ25 ሚሊዮን ዩሮ እስከ 30 ሚሊዮን ዩሮ ባለው ዋጋ እንግዲህ መሸጥ አይፈልጉም። ከዛ በታች ባለው ዋጋ መሸጥ አይፈልጉም። ከዛ በላይ ነው እንግዲህ ይህንን ተጫዋች መሸጥ እንደሚፈልጉ የሚነገረው። ሲቲዎች ዋጋውን ሲቀንሱ ምናልባት ጥር ወር ደግሞ ወይም በሚቀጥለው ክረምትም ግብ ጠባቂውን በነፃ ወኪልነት ለማምጣትም እንቅስቃሴዎችን ያደርጋሉ እንጂ በእንደዚህ ከፍ ባለ ገንዘብ ሲቲዎች ዶናሩማን ለማስፈረም ያን ያክል እንቅስቃሴ ላያደርጉ የሚችሉበት እድል ሰፊ ነው ተብሎ ይታመናል። በተለይ በዚህ የዝውውር መስኮትም ሌላ ግብ ጠባቂ ማምጣታቸውን ተከትሎ ምናልባት ለዚህኛው ግብ ጠባቂ ለጂያንሉጂ ዶናሩማ ያን ያክል ገንዘቦችን ለማውጣት ፈቃደኞች ላይሆኑ የሚችሉበት እድሎች እንዳሉ ነው ዘገባው እያሳየ የሚገኘው። ማንቸስተር ሲቲ ከጄምስ ትራፎርድ ዝውውር በኋላ ስቴፈን ኦርቴጋ ክለቡን መልቀቅ እንደሚችል ተነግሮታል። ቤትኔሊ በጉዳትና ኤደርሰን ደግሞ ቆይተው አጠራጣሪ ቢሆንም ተጫዋቹ አሁንም ሽያጭ ዝርዝር ውስጥ ነው። ግብ ጠባቂው ስቴፈን ኦርቴጋ ዝውውር መስኮቱ ከመጠናቀቁ በፊትም ክለቡን እንደሚለቅ ነው የሚጠበቀው ሲል ሲሞን ባጃውክ መረጃውን አጋርቷልና ማንቸስተር ሲቲዎች አሁን ላይ ስቴፈን ኦርቴጋ እንዲለቅም ፍቃድ እንደሰጡት ነው የተነገረው። ስለ አካንጂ የወደፊት ሁኔታ ወይም ቆይታ በሚቀጥሉት ቀናት ውስጥም ውይይት ይደረጋል ተብሎ ይታሰባል። ጋላታሳራይ ከማንቸስተር ሲቲ ጋር ቢስማማም ተጫዋቹ ዝውውሩን ግን አልተቀበለውም እና ደግሞ ፒዬሮ ሂንካፒዬ ወደ አርሰናል የሚያቀና ከሆነ ለባየር ሌቨርኩዘን ዝርዝርም አናት ላይ የሚገኘው አካንጂ ነው ሲል ፋብሪዚዮ ሮማኖ ይናገራል። ሌሎችም እንግሊዝ ውስጥ የሚገኙ በርከት ያሉ ክለቦች በተለይ ክሪስታል ፓላስም የማኑኤል አካንጂ ፈላጊ እንደሆነ ጭምር ይነገራል። በተለይ ተከላካያቸው ማርክ ጉሂም ወደ ሊቨርፑል የሚያመራበት እድል በጣም ሰፊ ከመሆኑ ጋር በተያያዘ ማኑኤል አካንጂ ይህንን ክለብ ሊቀላቀል የሚችልበት እድል እንዳለ ነው መረጃዎቹ እያሳዩ የሚገኙት። ሰርጂዮ ኩን አጉዌሮ እንዲሁ ደግሞ ሰርጂዮ ኩን አጉዌሮ ስለ ኦስካር ቦብና ስለ ኒኮ ይናገራል። የበለጠ የጨዋታ ጊዜን ለማግኘት እየፈለጉ ነበር። እናም ደግሞ ይህንን በሚመለከት ጊዜም እስከ መጨረሻው ድረስም የመጡ ጥሩ ተጫዋቾች ናቸው። ኒኮ ኦሬሊ አንደኛው ነው። ኦስካር ቦብም በአሁኑ ጊዜ እስከ መጨረሻው season ከሚያስቀምጠው ጉዳት ማስቀረት ይኖርበታል። እሱ ብዙ ተስፋዎችን እያሳየ ነው። እናም ደግሞ ኦስካር ቦብ ለቡድኑ አስፈላጊ ተጫዋች፣ ተጽዕኖ ሊኖረው የሚችል ተጫዋችም ነው ሲል ሀሳቡን ሰጥቷል። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ኒኮ ፓዝ ወደ ሪያል ማድሪድ ሊመለስ ይችላል ብለን የሰጋንባቸው አጋጣሚዎች ነበሩ ብሏል። የኮሞ ፕሬዝደንት ነው ይህንን ሀሳብ የሰጠው። እሱ ያደገው በካስቲያ አካዳሚ ውስጥ ነው። እናም ህልሙም ቢሆን ደግሞ ተመልሶ በሳንቲያጎ ቤርናቢው መጫወት ነው። እንደ እድል ግን እዚያው አቆይተነዋል ወይም በኮሞ ቤት ውስጥ አቆይተነዋል። ነገር ግን የተጫዋች ይለቅብናል ብለን ግን በጣም ሰግተን ነበር ሲል ነው የኮሞ ፕሬዝደንት የሆኑት ሚርዋን ሉዋርሶ ይባላሉ እኚህ ሰው ሀሳባቸውን የሰጡት። ዳኒ ሰባዮስ ወደ ኦሎምፒክ ደማርስ የሚያደርገው ዝውውርን ይፈልገዋል። በፕሮጀክታቸው እምነት ያለው ሲሆን የ2026ቱ የዓለም ዋንጫ እስኪጀመር ድረስም ቋሚ ተሰላፊ ሆኖ መጫወትንም ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። በክለቦቹ መሀልም የዋጋ ልዩነት ቢኖርም ነገር ግን ለማርሴ እንደሚፈርም ተስፋ አለው። የተጫዋቹ የዝውውር እንግዲህ የሚወሰነው በሪያል ማድሪድ ይሆናል። ማርሴዎች ግን የእሱ ዝውውር ካልተሳካም ፍሎሬንቲኖ ሉዊስን ማወያየትንም ይፈልጋሉ ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሻቪ አሎንዞ በዳኒ ካርቫሃል ዙሪያ አንዳንድ ውሳኔዎችን ወስኗል። የሪያል ማድሪዱ የቀኝ መስመር ክፍል ከትሬንት አሌክዛንደር አርኖልድ መምጣት በኋላ ጠንካራ እንደሚሆን ተረጋግጧል። ትሬንት አሌክዛንደር አርኖልድ እንደ መጀመሪያ ተመራጭ እንደሚሆን የታሰበ ቢሆንም ዳኒ ካርቫሃል በኦቪዬዶ ጨዋታ ላይ ቋሚ ሆኗልም ነው የተባለው። ወቅታዊ የዳኒ ካርቫሃል ምርጫዎች እንዳረጋገጡት ከሆነ ዳኒ ካርቫሃል የሻቪ አሎንዞ የመጀመሪያ ተመራጭ ይሆናል። ትሬንት አሌክዛንደር አርኖልድ ደግሞ ከተጠባባቂነት ባለፈም ዳኒ ካርቫሃልን እየተፎካከረ rotate እንዲያደርግም ይጠበቃል ተብሎ እንደሚታሰብ ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። ሪያል ማድሪድ የማንቸስተር ዩናይትዱን አማካይ ኮቢ ማይኖን ሁኔታ በቅርበት መከታተል የጀመረም እንደሆነ ይነገራል። በውሰት ማስፈረም ስለሚቻልበት ሁኔታም ጠይቀዋል የሚሉ መረጃዎችን ማይክ ኪጋን እያወጣ ይገኛል። ኮቢ ማይኖን እንግዲህ ቅድም ከማንቸስተር ዩናይትድ ጋር መረጃዎችን ስናነሳ እንግዲህ ከነገርናችሁ መረጃዎች መካከል አንደኛው 10 የሚያክሉ ክለቦች ኮቢ ማይኖን ለማስፈረም ፍላጎት እንዳላቸው የሚያሳዩ መረጃዎችን ገልጸንላችሁ ነበር። ከነዛ መካከል አንደኛው ሪያል ማድሪድ እንደሆነ ነው መረጃዎቹም የሚያሳዩት። ሪያል ማድሪድ ኮቢ ማይኑ ላይ ትኩረት ካደረገ በኋላም ተጫዋቹን ለአንድ የውድድር ዓመትም በውሰት የመጫወትም የመስጠት እድሎችንም እየተበራከቱ እንደመጡ ጭምር የሚያሳዩ መረጃዎች ናቸው አሁን ላይ ያሉት። ኤድዋርዶ ካማቪንጋ ከኦቪዬዶ ጋር መጫወት ይችል የነበረ ቢሆንም ነገር ግን የማገገም ሂደቱ ዝግም ያለ በመሆኑ አግዶታል። በመጪው ከማዮርካ ጋር በሚኖረው ጨዋታ እንዳይሳተፍም ይከለክለዋል። ምናልባትም እንግዲህ ካማቪንጋ ከቡድኑ ጋር ወደ ሜዳ የሚመለስበት ከሀገራት ጨዋታ በኋላ ሊሆን እንደሚችል ነው የተገለጸው። ኤድዋርዶ ካማቪንጋ እንግዲህ ከኦቪዬዶ ጋር በነበረው ጨዋታ ላይ የመሰለፍ እድሎች የነበሩት ቢሆንም ነገር ግን የማገገም ሂደቱን እንዳያበላሽ ጭምር በማሰብ ነው ማርካ ይህንን መረጃ ያጋራውና በሚቀጥሉት ጨዋታዎች ላይ ምናልባት ይመለሳል ተብሎ እንደሚጠበቅ ነው መረጃዎቹ እየወጡ የሚገኙት። ሉካስ ቫስኪውዝ ይናገራል። እዚህ ከመድረሴ በፊት ከዣቪ አሎንዞ ጋር አውርቼ ነበር። እናም በባየር ሌቨርኩዘን ዙሪያ ስላሉ ሁሉም ነገሮች በደንብ ነግሮኛል። ይህንን በማድረጉ ደግሞ እና ደግሞ ስላገዘኝም አመሰግነዋለሁ ሲል ነው ሉካስ ቫስኪውዝ የተናገረው። ሊዮኔል ሜሲ ወደ ልምምድ ተመልሷል። አርጀንቲናዊው የኢንተር ማያሚ የፊት መስመር ተጫዋች የሆነው ሊዮኔል ሜሲ ካጋጠመው ጉዳት በማገገም ወደ ልምምድ ተመልሷል። በተጨማሪም ሌላኛው የኢንተር ማያሚ ተጫዋች የሆነው ዦርዲ አልባም ልምምድ መስራቱን የተነገረው። ሁለቱም ተጫዋቾች እንግዲህ ልምምድ መስራታቸው ተነግሯል። ኢንተር ማያሚ ዛሬ ሌሊት 9 ሰዓት ከ30 ሲል እንግዲህ ከኦርላንዶ ሲቲ ጋር የሊግ ጨዋታቸውን እንደሚያደርጉ ይገለጻል። ምናልባት በዚህ ጨዋታ የመሰለፍ እድል ሊኖራቸው እንደሚችል ጭምር ነው የተነገረው። ዩቬንቱስ ፓርማን ባሸነፈበት የመጀመሪያ ሳምንት መርሃ ግብር ተከላካዩ አንድሪያ ካምቢያሶ ቀይ ካርድ መመልከቱ ይታወሳል። እንግዲህ ይህ ተጫዋች ያልሆነ ጥፋትን ሰርቶ በቀይ ካርድ ሲወጣም ተመልክተነዋል። በመማታቱ ምክንያት፣ በክንዱ አካባቢ በመማታቱ ምክንያት ነው በቀይ ካርድ የወጣው። አሁን ላይ ጣሊያናዊው የተከላካይ ስፍራ ተጫዋች የሆነው አንድሪያ ካምቢያሶ የሁለት ጨዋታዎች ቅጣት እንደተጣለበት ነው እየተገለጸ የሚገኘው።
ይህንን ተከትሎ አንድሪያ ካምቢያሶ ዩቬንቱስን በቀጣይ ከዤኖዋ ጋር እና ከኢንተር ሚላን ጋር በሚያደርጉት ጨዋታ የሚያመልጠው ይሆናል ተብሎ ይታሰባልና አንድሪያ ካምቢያሶ የዩቬንቱስ የተከላካይ ስፍራ ተጫዋች በሚቀጥሉት ሁለት ጨዋታዎች ላይ ለዩቬንቱስ ግልጋሎት መስጠት እንደማይችል ነው የተነገረው። ዌስትሃም ዩናይትድ ተጫዋች ለማስፈረም ጠይቋል። ዌስትሃም ዩናይትድ የኖቲንግሃም ፎረስቱን የመሀል ሜዳ ተጫዋች የሆነው ኢብራሂማ ሳንጋሬን ለማስፈረም ጥያቄ ማቅረባቸውን የተነገረው። የ27 ዓመቱ የመሀል ሜዳ ተጫዋች የሆነው ኢብራሂማ ሳንጋሬ በመጀመሪያ ሁለት የሊግ ጨዋታዎች ለኖቲንግሃም ፎረስት ተሰልፎ ተጫውቷል። ኖቲንግሃም ፎረስት በርካታ አማካዮችን ማስፈረሙን ተከትሎ በቀጣይ በቡድን ፉክክር እንደሚኖር ይጠበቃል። ኖቲንግሃም ፎረስት ተጫዋቹን ሲያስፈርምም ያወጣው 30 ሚሊዮን ፓውንድ የሚያገኝ ከሆነ ሊሸጠው እንደሚችል ተነግሯል። ዌስትሃም ዩናይትድ የመጀመሪያ ሁለት ጨዋታዎችን ማሸነፍ አልቻሉም። ሁለቱንም ጨዋታዎች ተሸንፏል። በሊጉ የደረጃ ሰንጠረዥ ምንም እንኳን ሁለተኛው ሳምንት ላይ ገና ብንሆንም ነገር ግን የመጨረሻው ደረጃ ላይ የተቀመጠው ቡድን ነው። ጥሩ ጊዜያቶችን እያሳለፈ አይገኝም። የግርሃም ፖተሩ ዌስትሃም ዩናይትድ በተለይ በመጀመሪያው ሳምንት በሰንደርላንድ የደረሰበት ሽንፈት ደግሞ ከሁሉም እጅጉን የከፋ እንደነበር የሚታወስ ነው። ከዛ በተጨማሪ በዚህ ሳምንት ያደረገውም ጨዋታ እንዲሁ በሰፊ የጎል ልዩነት የተሸነፈበት አጋጣሚ እንደነበር እናስታውሳለን። ነገር ግን አሁንም ቢሆን እንግዲህ ይሄ ቡድን ራሱን ለማሻሻል እድሎችን ለማግኘት ተጫዋቾችን ለማዘዋወር ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። በዚህ ሳምንት ከቸልሲ ጋር ባደረጉት ጨዋታ 5-1 በሆነ ሰፊ ውጤትም ተሸንፈው ነበር። የዌስትሃም ደጋፊዎችም ደስተኛ አልነበሩም። በተለይ በመጀመሪያው 45 የጨዋታ ክፍለ ጊዜ ሳይጠናቀቅ ሁሉ ሜዳውን ለቀው ሲወጡ የነበሩ በርከት ያሉ ደጋፊዎችን ተመልክተናልና ዌስትሃም ዩናይትድ ራሱን በደንብ ማሻሻል ያለበት ጊዜ ላይ እንዳለ ነው የሚነገረውና ግርሃም ፖተር ይህንን ቡድን ለማሻሻል ደግሞ አሁንም ዝውውሮችን ለማድረግ ሙከራዎችን እያደረገ ነው። ከነዚህ መካከል ደግሞ አንደኛው የኖቲንግሃም ፎረስቱ ኢብራሂማ ሳንጋሬ ነው። ቅድም እንዳልኳችሁ በኑኖ ኤስፒሪቶ ሳንቶ ቡድን ውስጥ በአማካይ ስፍራ ላይ የሚጫወቱ በርከት ያሉ ዝውውሮችን መደረጋቸውን ተከትሎ አሁን ላይ ኑኖ ኤስፒሪቶ ሳንቶ በአማካይ ስፍራ ላይ በጣም ፉክክሮች እንዲኖሩ ነው እየፈለጉ የሚገኙት። እንዳልኩት ግን ኖቲንግሃም ፎረስት ይህንን ተጫዋች እንግዲህ የገዙበት ዋጋ የሚቀርብላቸው ከሆነ 30 ሚሊየን ፓውንድ አካባቢ የሚያገኙ ከሆነ ሊሸጡት ዝግጁ እንደሆኑ ጭምር የሚያሳዩ መረጃዎችን ነው ዘ አትሌቲክ ይፋ ያደረገው። የአጥቂ መስመር ተጫዋች ለማምጣት እየተንቀሳቀሰ የሚገኘውና እስካሁን ተጫዋች ማዛወር ያልቻለው በተለይ በአጥቂ መስመር ላይ የሚጫወት ተጫዋች የአሌክዛንደር ኢሳክን ዝውውር እንግዲህ መተካት የሚችል አይነት ተጫዋችም ማግኘት ያልቻለው ኒውካስል ዩናይትድ አሁን አንድ እድል እንደቀረበላቸው የሚያሳዩ መረጃዎች እየወጡ ነው። ዱሻን ቭላሆቪች ሰርቢያዊው አጥቂ ለኒውካስል ዩናይትድ ቀርቧል የሚሉ መረጃዎች እየወጡ ነው። የጣሊያን ምንጮች ዩቬንቱስ አሌክዛንደር ኢሳክን ለመተካት ይሆናችሁ ዘንድ ዱሻን ቭላሆቪችን አስፈርሙት ሲሉ አጥቂው ለኒውካስል ዩናይትድ አቅርበውታል። ዩቬንቱስ ከጆናታን ዴቪድ መምጣት በኋላ ሰርቢያዊው አጥቂ እስከ 30 ሚሊዮን ዩሮ የሚጠጋ ጥያቄ ከቀረበለት ለመቀበልም ፈቃደኛ ነው። ሆኖም ግን ኒውካስሎች በአሁኑ ሰዓት ግንኙነታቸውን ለመቀጠል እየፈለጉ አይደለም። በተጨማሪም ዱሻን ቭላሆቪች ወደ ሴንት ጄምስስ ፓርክ የመዞር ፍላጎት ይኖረው አይኖረው እስካሁን ግልጽ የሆነ ነገር የለም። ኒውካስል የብሬንትፈርዱን አጥቂ ዮኤን ዊሳን ለማስፈረም እንዲሁ ፍላጎት እንደቀጠሉ ነው። የወልቭሱ የርገን ስትራንድ ላርሰንም እንዲሁ ለማስፈረምም ሁለተኛ ጥያቄ ሊያቀርቡ ነው። ምንም እንኳን ወልቭስ ለመሸጥ ፈቃደኞች እንዳልሆኑም በተደጋጋሚ እየተናገሩ ቢገኝም ብለዋል ቤን ጃኮብስ ሀሳቡን ሲያጋራ። እንግዲህ አሁን ላይ የዱሻን ቭላሆቪች ቆይታም በዩቬንቱስ በጣም አጠራጣሪ እንደሆነ ምንም ጥያቄ የለውም። ተጫዋቹ ከዩቬንቱስ ጋር ሊለያይ የሚችልበት እድል በጣም ሰፊ እንደሆነ በተደጋጋሚ የሚገለጽ ጉዳይ ነው። እንግዲህ በአንድ ወቅት ይህ ተጫዋች ከ3 እና ከ4 ዓመታት በፊት ሴሪኤው ላይ አሉ ከሚባሉ ተጫዋቾች መካከል አንደኛው ነው። ከፊዮረንቲና ነው ዩቬንቱስን የተቀላቀለውና በፊዮረንቲና በነበረበት ጊዜ ድንቅ አቋሙን ካሳየ በኋላ የእንግሊዙ ክለብ አርሰናልን ጨምሮ በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ፍላጎቱ ነበራቸው። ነገር ግን ተጫዋቹ በጣሊያን መቆየት ምርጫውን አድርጓል። ነገር ግን በዩቬንቱስ ቤት የተሳኩ ጊዜያቶችን ማሳለፍ አልቻለም። በዚህ ክረምት ደግሞ ክለቡ ለመልቀቅ በጣም በትልቁ ፍላጎት እንዳለው ይነገራል። እንግዲህ ይህንን ተጫዋች ለመልቀቅም ለተለያዩ ክለቦች ጭምር ተጫዋቹን እንግዲህ ለመሸጥም ጥረቶችን ሲያደርጉ እየተመለከትን እንገኛለን። ከነዚህ መካከል ደግሞ አሁን ላይ እየሰማ ነው ለኒውካስል ዩናይትድም እንዳቀረቡት ነው የተነገረው። ከዚህ በፊትም ለማንቸስተር ዩናይትድም አቅርቦት እንደነበረና ዩናይትዶች ግን ቤንጃሚን ሼስኮን ማስፈረም እንደሚፈልጉ በይፋ ነግሯቸው ነበር። አሁን ላይ ለኒውካስል ዩናይትድ ቀርቧል ዱሻን ቭላሆቪች። ሉካስ ቫስኪውዝ ባየር ሌቨርኩዘንን ተቀላቅሏል። ከሪያል ማድሪድ ጋር የተለያየው ሉካስ ቫስኪውዝ የጀርመን ቡንደስሊጋ ክለብ የሆነው ባየር ሌቨርኩዘንን ተቀላቅሏል። በአሰልጣኝ ኤሪክ ቴን ሃግ የሚመራው ባየር ሌቨርኩዘን ተጫዋቹን በ2 ዓመታት ኮንትራትም በነፃ ዝውውር ማስፈረሙን ነው ይፋ ያደረጉት። የ34 ዓመቱ ሁለገብ ተጫዋች ሉካስ ቫስኪውዝ በዚህ ክረምትም ውሉ ማብቃቱን ተከትሎ ከሪያል ማድሪድ ጋር መለየቱም የሚታወስ ነው። ቦሩሲያ ዶርትመንድ ተጫዋች አስፈርመዋል። የጀርመን ቡንደስሊጋው ክለብ ቦሩሲያ ዶርትመንድ የቸልሲውን የመሀል ሜዳ ተጫዋች የሆነው ካርኒ ቹኮሜካን ማስፈረማቸውን ነው ይፋም ያደረጉት። ቦሩሲያ ዶርትመንድ ተጫዋቹን ለማስፈረም 28 ሚሊዮን ዩሮ የዝውውር ሂሳብ ማውጣታቸው ተነግሯል። የ21 ዓመቱ እንግሊዛዊ ተጫዋች ካርኒ ቹኮሜካ በቦሩሲያ ዶርትመንድ ቤትም የ5 ዓመታት ኮንትራት መፈረሙ ነው ይፋ የተደረገው። የተጫዋቹ ሽያጭም ቸልሲ በዝውውር መስኮቱ ከተጫዋቾች ሽያጭ ያገኘውን ገቢ ወደ 312 ሚሊዮን ዩሮም ከፍ እንዳደረገለት ነው የተነገረው። ሴልቲክ ለቻምፒየንስ ሊግ ሳያልፍ ቀርቷል። የስኮትላንዱ ክለብ ሴልቲክ ከካይራት አልማቲ ጋር ያደረገውን የአውሮፓ ቻምፒየንስ ሊግ የቅድመ ማጣሪያ ጨዋታ በመለያ ምት ተሸንፎ ወድቋል። ይህንን ተከትሎ ሴልቲክ ለአውሮፓ ቻምፒየንስ ሊግ ውድድር ማለፍ ሳይችል የቀረበት እድል ነው የተመለከትነው። ካይራት አልማቲ ማጣሪያውን አልፎ ምድቡን የተቀላቀለ በታሪክ የመጀመሪያው የካዛኪስታን ክለብ ሆኗል። ካይራት አልማቲ ማለፉን ተከትሎ በቀጣይ የአውሮፓ ክለቦችም ከክለቡ ጋር ጨዋታውን ለማድረግ ረጅም በረራ የሚያደርግ ይሆናል። ክለቡ በማጣሪያው ያገኛቸውን አራት ክለቦችን በማሰናበት ለውድድር ሊጉም ቅርጽ መብቃት መቻሉ ጭምር ነው እየተገለጸ የሚገኘው። የ2024 የአፍሪካ ሀገራት ቻምፒየንሺፕ ወይም ደግሞ ቻን ውድድር እንግዲህ ፍጻሜ ተፋላሚ ብሔራዊ ቡድኖች ተለይተው ታውቀዋል። የዘንድሮ የቻን አፍሪካ ዋንጫ ውድድር በኬንያ፣ በታንዛኒያ እና በዩጋንዳ አስተናጋጅነት ሲካሄድ መቆየቱ የሚታወስ ነው። በግማሽ ፍጻሜው ሞሮኮ የወቅቱን የውድድሩ አሸናፊ ሴኔጋልን በመለያ ምት በመርታት ለፍጻሜ ደርሳለች። በሌላኛው የግማሽ ፍጻሜ ጨዋታ ማዳጋስካር የምስራቅ አፍሪካ ተወካይዋን ሱዳንን 1-0 በማሸነፍም ለፍጻሜው አልፈዋል። በፍጻሜው ሞሮኮ ከማዳጋስካር ጋር የፊታችን ቅዳሜ በኬንያ ካሳራኒ ስቴዲየም ምሽት 12 ሰዓት ላይም ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። ከዚሁ ጋር በተያያዘ ደግሞ የኢትዮጵያ ብሔራዊ ቡድንን እንመልከት። ዋሊያዎቹ የአቋም መፈተሻ ጨዋታ መቼ እንደሚካሄድም ይፋ ተደርጓል። ነሐሴ 30 እና ጳጉሜ 4 ቀን ከግብፅና ከሴራሊዮን ጋር ለሚያደርጓቸው ሁለት የዓለም ዋንጫ ማጣሪያ ጨዋታዎች ዝግጅት የጀመረው የኢትዮጵያ ብሔራዊ ቡድን በቅርቡ ከኢትዮጵያ መድን ጋርና ከወላይታ ዲቻ ጋር ሁለት የአቋም መፈተሻ ጨዋታዎችን ለማድረግ ጥረት እየተደረገ መሆኑን፣ ጨዋታዎቹ የትና መቼ እንደሚካሄዱ ግን ገና አለመወሰኑን እንግዲህ ተገልጾ እንደነበር የሚታወስ ጉዳይ ነው። አሁን ላይ እንግዲህ እንደተገኘው መረጃ ከሆነ ከኢትዮጵያ መድን ጋር ሊደረግ የታሰበው ጨዋታ እንደተሳካና የፊታችን ሐሙስ ነሐሴ 22 ቀን ማለትም ነገ በአዳማ ከተማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጨዋታውን ረፋድ 4 ሰዓት ላይ ለማድረግም ቀጠሮ መያዙ ታውቋል። በቀጣይ ቅዳሜ ነሐሴ 24 ቀን በድጋሚ ከራሱ ከኢትዮጵያ መድን ጋር አሊያም ደግሞ ከሌላ ቡድን ጋርም ብሔራዊ ቡድኑ እንደሚጫወት ጭምር ነው እየተነገረ የሚገኘው። የኢትዮጵያ ብሔራዊ ቡድን ከግብጽና ከሴራሊዮን ጋር ለሚያደርገው ጨዋታ ነው የአቋም መፈተሻ ጨዋታዎችን ለማድረግም እየተዘጋጀ እንደሚገኝ መረጃዎቹ የሚያሳዩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን በተለይ በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።